ሚኪ በቃ
ኤርትራውያን ዜጎች መለያ አውጥቷል። አሁን ለምሳሌ
ዝም በል በለው።
ወይ አስቁምልን ወይ አስወጣው። Already he don't have nothing። በቃ እኮ እኔ የኔን record አድርጉትና የኔን ID post አድርጉት፣ ለዓለም አዳርሱት። That is it። በቃ እኔ ለምኖርበት ሀገር ባለሁበት area አድራሼን ID ን እንደዚህ ግልጽ አድርጌ ያሳየውልህ። ትግራዋይ ኢትዮጵያዊ ይላል። ኢትዮጵያዊ ስለመሆኑ ትግራዋይ ስለመሆኑ ያሳየን። It's በቃ it's so በቃ እኔ ኃላፊነት እየወሰድኩ ነው እያልኩ ነው። ኃላፊነት ወስዶ ሲያወራኝ even as a ትግራዋይ አነጋገሩ የሆነ ታውቀዋለህ፣ ይታወቃል። የሆነ ሰው ገባ አባባሌ የትግራዋይ ተቃዋሚ ሆኖም ቢመጣ እናውቀዋለን ነው። በቃ ተጋሩ እንተዋወቃለን። በጣም እኛ እኮ በጣም ትንሽ ነን ኢትዮጵያ ውስጥ፣ 6 ሚሊዮን 7 ሚሊዮን እንተዋወቃለን ነው። So ይህ የብርጌድ ንሓመዱ የሚባል አካል ባንዲራ፣ የትግራይ ባንዲራ ይዞ እኮ ኤርትራውያን ሲቀጠቅጥ ነው የሚውለው እኮ፣ which is ኤርትራዊ ሆኖ የራሱ ዜጎችን እየጨፈጨፈ የሚውል የትግራይ ባንዲራ ይዞ ነው የሚወጣው። የትግራይን ህብረተሰብ የማጠልሸት ዘመቻ መግደል፣ መጨፍጨፍ ብቻ፣ ድንጋይ መወርወር ብቻ አይደለም። በአካልም ይሄው መጡብን፣ ዘመቱን እኮ። አሁን እሱ የሚልህ ምንድን ነው? እኔ ነኝ ትግራዋይ፣ ጆን ጻጻ አይደለም ትግራዋይ ይልሃል። አሁን ከኔ በኋላ ካስወራው እኔ ግን መታወቂያ እንዲያሳየው ነው። ኢትዮጵያዊ ነኝ፣ ኢትዮጵያዊነቴን እንኳን ወረቀቴ ላይ አለ፣ አሳየኝ በለው። የለውም፣ የለውም። የሌለውን ከየት ያመጣዋል? ሊያመጣው አይችልም። So እኔ ወደ point ልግባ። እኔ የሻዕቢያ ተጣባቂ ሆኜ አይደለም የማወራው። እኔ የአብይ አህመድ ተጣባቂ ሆኜ አይደለም የማወራው። እኔ የትግራይ ህዝብ ተጣባቂ ሆኜ ነው ፖለቲካዬን የምሰራው። አሁን ሲያወራ የነበረው የአብይ አህመድ ተጣባቂ የኢሳያስ anti ሆኖ የሚያወራው የብርጌድ ንሓመዱ አካል ስለሆነ ስሜቱ የሚገልጸው ያንን ነው። Fact ተጋሩ በቃ የታወቅንን የአብይም አይደለንም የኢሳያስም አይደለንም። ኢሳያስን የምንጠይቀው ጥያቄ አለን። አብይ እየጠየቅን ያለንበት ጥያቄም አለ። Win win አልሆነም። ይሄ ሰው ትግራዋይ pain ኡ አልገባውም። ይሄ ሰው የሚፈልገው
እንጠይቀው ታዲያ።
ይሄ ሰው አሁን ያስቀመጠው point የሚፈለገው በትግራይ ተወላጆች ትናንትና አስመራ አልገባንም፣ የኤርትራ ዜጎችን አብሮን አላጨፋጨፉንም፣ ስልጣን አላስረክቡንም የሚል ቁስል አለ። በማን? በብርጌድ ንሓመዱ። ሂድ በየቤቱ ከገባህ የትግራይ ባንዲራ ይዘው የትግራይን ህዝብ የማስጠላት ስራ የተያያዙት የብርጌድ ንሓመዱ እነዚህ ሰዎች ናቸው። Period። በቃ አለቀ። አራት ነጥብ። ኢትዮጵያዊ መሆን ካስፈለገኝ አንድ ዜጋ ኤርትራዊን ፍቃድ ጠይቄ አይደለም ኢትዮጵያዊ መሆን። እኔ ስፈጠር ኢትዮጵያዊ ትግራዋይ ነኝ። So የሀገሪቷ የፖለቲካ መዘባረቅ ግን ድምፀ ተአቅቦ እንዲሆን አሁን ለምሳሌ ዛሬ የወጣ ዜና አለ። ሻዕቢያ ከየኤርትራ ዜና የለቀቀው አለ። በአውስትራሊያና በተለያዩ እንትኖች ያየሁት reality ነው አይደለም፣ እኔ አላውቅም። የገለጻቸው በዜና ያስቀመጠው ግን ከትግራይ አዋሳኝ ይዞት የነበረው የሻዕቢያ border ኦች ግን ከዛሬ ጀምሮ ለቆ እንዲወጣ ሙሉ የኤርትራ አዋጅ አስቀምጧል ብሎ አስቀምጦታል ራሱ። እኔ አይደለሁም፣ ተግባራዊ ነው አይደለም፣ ሆኗል አልሆነም፣ እኔ የማውቀው ጉዳይ የለም። እንደ ዜና ግን የምጠብቀው እሱን ነው። Otherwise ግን ሻዕቢያ ከአብይ ጋር ስለታገለ no ሻዕቢያ መጥፋት አለበት። ለኤርትራውያን ነው የምተውላቸው ነው ይሄን ሀሳብ። እኔ የሻዕቢያን መንግስት የማጥፋት ኃላፊነትም መብትም የሰጠኝ አካል የለም። አብይ አህመድ መብት ካለው ይሂድ፣ ይገስግስ፣ ይሞክረው። So as a ተጋሩ እኛን አያገባንም። አብይ አህመድ ቅድም ሲያወራ ሰምቼዋለሁ። ምክር ቤት አለን። ምክር ቤታቸው ማን ነው? ትላንትና ደብረ ዘይት ላይ፣ ሐዋሳ ላይ፣ መቀሌ ላይ፣ አድዋ ላይ፣ ምንድን ነው አምጣልኝ፣ አዲስ አበባ ላይ፣ ቄራ፣ ሜክሲኮ ስብሰባ ያደረጉ የብርጌድ ንሓመዱ አካላቶች፣ ዜጋ እያስጨፈጨፉ ያሉት አካላቶች፣ ከ central government ጋር ሆነን አስመራ እንገባለን የሚል አመለካከት ያላቸው ትላንትና የአብይ አህመድ ጸር የነበሩ ኃይሎች ናቸው። አብይ አህመድ የሱ መነገጃ አድርጎ ቢይዛቸው እኔ ችግር የለብኝም። ትላንትና ግን አብይን ባንዳ ሲሉት የነበሩ ኃይሎች ናቸው። እነዚህ ተጋሩ ነን ትግራይ ትዕወት ምናምን ሲሉ የነበሩ ኃይሎች ናቸው። ዛሬ ተገልብጠው እኛ ባልተስማማንበት ከአብይ ጋር እነሱ ሄደው ከአብይ ጋር የዋዠቁ፣ ሀገራቸውን የባህር በር ውሰዱት ያሉ ሰዎች የፈረሙ አካላቶች ናቸው። እነዚህ ባንዶች ናቸው፣ ከዶች ናቸው፣ ሀገር የከዱ ናቸው።
That is it. At the political ግን እኛ የፖለቲካ እንትናችን አሰብ እንደ ኢትዮጵያ ከሆነ መብታቸው።
ሓመድ ባኻ ዝለዓለ
እኔ ጆን ጻጸን አይመለከትም፣ አይመለከተኝም። እኔ አንድ ነገር እንደ example አስቀምጥልህ። በትግራይ ጦርነት ላይ ሻዕቢያ ተሳትፈዋል፣ አብይ አህመድ ተሳትፈዋል፣ የተለያዩ የፋኖ የምናምን ብዙዎች ተሳትፈው መጥተው የመጣውን ውጤት አይተነዋል። Already የትግራይ ህዝብ ተጎዳ፣ ሽንፈት ግን የለንም፣ የመጣ ውጤትም የለም። At the end of the day ህብረተሰባችን ተጨፈጨፈ፣ እዛም ተጨፈጨፈ፣ እዚህም ተጨፈጨፈ። የመጣ ውጤት የለም ነው። Cause ኡ ነው እያወራ ያለው። ውጤት ቢኖር ኖሮ it's okay, it's okay. So አብይ ከኢሳያስ ጋር ስላልተስማማ የትላንትና ቂም ይዤ ኤርትራውያን ላይ እኔ በደል እፈጽማለሁ የሚል ትግራዋይ የለም ነው የምልህ። We are not ኤርትራውያን፣ we are not የአብይ አህመድ supporters, we are ተጋሩ victim። ጥያቄዎቻችንን በፕሪቶሪያ ውል መሰረት ተግባራዊ ይሁን ባዮች ነን። ድምፀ ታቅቦ ላይ ነው ያለነው። አያገባንም ነው። So at gravity የፖለቲካ gravity ው ላይ ሻዕቢያ fact በሆነ መንገድ ከትግራይ ጋር ያለውን ሁኔታ ማስተካከል ይፈልጋል። Yes። የአብይ አህመድ መንግስት ግን ምንም አይነት even በተዋዋልነው የፕሪቶሪያ agreement ራሱ ምንም አይነት ጌታቸውን ይዞ ወደ ትግራይ በቃ መልሰን ሻዕቢያን እንመታለን የሚል ህልም የያዘ አካል ነው። So I disagree with that። አልቀበልም እያልኩ ነው። ምክንያቱም ከኤርትራ መንግስት መውደቅ በኋላ፣ even ያ ነገር ከተፈጠረ በኋላ as a ትግራዋይ ሊመጣብኝ የሚችል አደጋ at the next war ወይ ደግሞ ለቀጣይ generation ለትግራይና ለኤርትራ የከፋ የደርግ አይነት ነው የሚመጣው ነው። እኔ እንደዚህ የሚያስብ ኤርትራዊ ማየት እፈልጋለሁ። ዛሬ ስለተፈጸመብኝ፣ ትላንት ስለተፈጸመባችሁ ያን ይዤ አይደለም የምመጣው እኔ። ወይ ደግሞ ትላንትና እኔ ላይ ተፈጽሟልና ኤርትራውያን ዜጎች ወንድሞቼ ላይ እኔ የምፈጽመው እንዲህ እንዲህ አይነት ነገር አለ የሚል የቅዠት ፖለቲካ it's happen already እኮ በቃ ሆኗል ነው። የሆነውን ጥያቄ በ international law ደረጃ ትግራይ የተፈጸመባትን genocide ይሁን እልቂት እጠይቃለሁ እንደ ጥያቄ፣ ጥያቄ እንዳለ ሆኖ። Otherwise ግን ኤርትራ ላይ ጥፍሬን አልሰድም ነው ለአብይ አህመድ ብዬ። አብይ አህመድ ትግራይ ላይ የፈጸመውን genocide ትላንትና በር ከፍቶ አስጨፍጭፎ ሲያበቃን ዛሬ አይ በቃ ተጋሩ ወንድሞቻችን ናቸው which is ጥያቄያችን አልመለሰም ነው። ጥያቄያችን መልሶ ቢሆን ኖሮ ራሱ እኛ አንቀበለውም ነው እያልኩ ያለው። So ሀገር ሸጦ የበላን መንግስት፣ ለዚህ መንግስት ብዬ ኤርትራውያን አሉ justice የሚፈልጉና እነሱ ናቸው በቃ ትክክል እየሄዱ ያሉት የሚል ስነ ሀሳብ ይዤ የትግራይ ጠላት ከሆነ አካል መንግስት ጋር መልሴን አልመለሰልኝ፣ የትግራይና የአማራን ማህበረሰብ እያጨፋጨፈ ላለው false narrative ይዤ ሄጄ ከኤርትራውያን ወንድሞቼ ጋር አልጣላም። Just እንደዛ አይነት interest ያለው ሰው ሄዶ ሊጣላ ይችላል። So ብርጌድ ንሓመዱ የሚባል አካል which is ቅድም እንዳልኩ እኔ የኔ መታወቂያ ሳሳይህ የእሱ መታወቂያ እንደ ደፍሮ ያሳየህ ጀግና ሆኖ አየህ። እኔ ዋጋ ለመክፈል ዝግጁ ነኝ ሁሌም ለሀገሬ፣ ለህዝቤ፣ ስለ ማንነቴ ዓለም የሚያቀኝ ህዝብ የሚያቀኝ ሰው ነኝ። ተደብቀ ግን ያንተ ማንነት ያልሆነ ትግርኛ ስለምናወራ፣ by the way የኬንያ ኦሮሞ መለስ ዜናዊ ከዚህ በፊት ተናግሮ ነበር። የፌዴራሊዝም ስርዓት ለምንድን ነው የምጠሉት? ኦሮምኛ ተናጋሪ የሆነ ኬንያዊ አለ፣ ኦሮሞ የኢትዮጵያዊ አለ፣ ትግርኛ ተናጋሪ ኤርትራዊ አለ፣ የኢትዮጵያ አለ፣ ሶማል ተናጋሪ የሶማሌላንድ፣ የሶማሌ ሞቃዲሾ፣ የጅቡቲ፣ የየመን አለ፣ የኢትዮጵያ አለ። ይህንን ለመለየት የሚያስችል ኩናማ አለ። The same thing ብዙ ብሔሮች ከ30 በላይ ብሔሮች በተለያዩ ዜጎች ይገኛሉ፣ ሀገራቶች ይገኛሉ። ይህን ፌዴራሊዝም ረግጠው ሄደው ሲፎክሩብን የነበሩ አካላቶች ዛሬ መግቢያ አጥተው ትግራይ እኛ ጋር ነች፣ ትግራይ no ከኛ ጋር ነች፣ ትግራይ ከኛ፣ ሂድና እናትን ሂድና ተዋጋ። የመዋጋት ሱስ ያለው ትግራዋይ የለንም። ተጨፍጭፈን ባለቀው ዜጋችን፣ በሞተው ዜጋችን፣ በተጨፈጨፈው ዜጋ ነው የምናውቀው ጦርነት እኛ። አንተ የምታውቀው ግን በአብይ ስልጣን፣ በግለሰቦች ስልጣን ሀገሩ ኤርትራን ሽጦ ለመግባት በሚቋምጠው ብርጌድ ንሓመዱ ነው ሀገር የምትገምተው። እኔ ግን እንደዛ አይደለሁም። በተሰዋው፣ በተወጋው፣ በሞተው ዜጋዬ ነው የማየው። ህወሓት እያልክ ልትጮህ ትችላለህ፣ ህግደፍ እያልክ ልትጮህ ትችላለህ፣ አብይ እያልክ፣ I don't give a fuck። እንደ ዜጋ ግን ወደ ኤርትራ ይሁን ወደ የትኛውም አካል ጥይት የሚተኩስ ትግራዋይ የለንም። Period። ራስን ችለህ ተዋጋ። አሁን ሲያወራ የነበረው ስብሐት ነጋ፣ ስብሐት ነጋ፣ ስብሐት ነጋ ይላል። ስብሐት hero።
ለእኔ ለጆን ስብሐት ሂሮ በቃ በወቅቱ በጊዜው ሰርቶ የወጣ ያለፈ ያረጀ በቃ ይጥቀመንም አይጥቀመንም ይጉዳንም በቃ አለፈ ሄደ። At this time I'm ጆን ጻጸ የዚህ ጀነሬሽን ተቀባይ ነኝ፣ እዋጋበታለሁ፣ ሐሳቤን እገልጽበታለሁ በነፃነት። You see፣ አንተ ግን ኤርትራዊ የሆነ እኔ አድዋ ልጅ ነኝ፣ የአክሱም ልጅ ነኝ፣ የአጋሜ ልጅ ነኝ፣ የአዲግራት ነኝ፣ መታወቂያ እንደ ጆን ጻጸ እንደዚህ አድርገህ ታሳየኛለህ? አታሳየኝም። Because you are not ትግራዋይ፣ you don't have identity ትግራዋይ የሚል period። አንዳንዱ ደግሞ ተደብቆ የትግራይ ተወላጆች አንቲ ሆኖ ትግራዋይ ነኝ ባይ ሆኖ identity ው ኤርትራዊ ነው። Double ፖለቲካ strategy ነው የሚጠቀሙት። ሲፈልጉ ተጋሩ ይሆናሉ፣ ሲፈልጉ ኤርትራውያን ይሆናሉ። ኬዛቸው ቢታይ ኤርትራውያን ሆነው ሰገነይቲ፣ ሰንዓፈ፣ ዓዲ ቀይሕ፣ ገለመለ። እንዲህ አይነት ብሽቅጥና አንቀበልም። ሚኪ የምታስወራው ከሆነ ጆን ጻጸ እንዳሳየን የእሱን identity ትግራዋይ ኢትዮጵያዊ የሚል በኢትዮጵያዊነቱ በትግራዋይነቱ ተቀብሎ ስለ ሀገሩ የሚታገል ዜጋ አሳየኝ በለው። አያሳየህም።
እስቲ እንሞክረው፣ እንሞክረው።
ሞክረው፣ ሞክረው።
አሳየኝ።
Period። So የኛ ያልሆኑ አካላቶች እያመጣችሁ እኛን አታስደብድቡ፣ አታስጨፍጭፉን፣ ፕሮፓጋንዳ አትስሩብን።
ኦኬ፣ ሰማይ፣ ፕሊስ መጀመሪያ ካብ ሚት ውፃ እሞ፣ ከሚት ውጣ ሰማይ፣ ከሚት ውጣ።
ወጥቻለሁ፣ ወጥቻለሁ።
ኦኬ፣ መጀመሪያ አንተ ኤርትራዊ ነህ ወይንስ ኢትዮጵያዊ?
አሁን እድል ነው የሰጠኝ?
አይደለም፣ ጥያቄ መልስልኝ፣ አጥብቀህ መልስልኝና ከዛ ወደ ሌላ እሄዳለሁ።
በትግርኛ ተናገር በለው። በትግርኛ ተናገር በለው።
ሓንሳብ እስኹም ድማ ረበሽቲ ኮይንኩም። ጽና ሓንሳብ።
ቪድዮ በትግርኛ ተዛረብ በለው።
ጫው፣ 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 ጫው።
ሓንሳብ፣ ሓንሳብ ኣሕዋት።
ኣነ ይገርመኒ እዩ፣ ሓይለ ይገርመኒ እዩ፣ ሓይለ ይገርመኒ እዩ።
ኣሎራ፣ ኦኬ። መጀመርያ ኢትዮጵያዊ ነህ ኤርትራዊ?
ሃሎ፣ ዕድል ተይባ ንክዛረብ።
ወሞ መልሰለይ፣ መልሰለይ እሞ ናብ ካልእ ክኸይድ ምእንቲ።
ይሄ ኢሚግሬሽን አይደለም። This is your business። ኣነን ምንድን ነው የሚልህ?
በቃ ፊታችንን ከፍተን እያወራን ይሄ
ስጠኝና ምን መሆኔ ንገረኝ።
እንዴ?
ቆይ፣ ቆይ፣ አንዴ።
ሰማይ ክነግረካ፣ ኖ፣ ኣይትሕፈርባ።
ኖ፣ ኖ፣ ኖ። ዕድል ሃበኒ እሞ እብለካ ኣለኹ። ኣነ።
ኣራይ።
ዕድል ተሂብካኒ ሓሳብ እየ ክገልጽ። ዕድል ሂብካ ንዑ?
ኖ፣ ኖ፣ ቪድዮ ተዘይከፊትካ
ኤርትራዊ ዋላስ ኤርትራዊ ኣይኮንኩን ኢትዮጵያዊ እየ ንምባልሲ እንታይ ዓይነት ግዜ ክበካ ሰማይ ሓወይ? ሶሪ።
በቃ ተዛር ዕድለ ደማ ሃበኒ 5 ደቂቃ 10 ደቂቃ ሓሳብ ክገልጽ።
እንዴ? ንኢትዮጵያዊን ንኤርትራውን ሲ 10 ሚኒት?
ሕቶኻ ሒዝካ ጣዕብልካ ትጸለይ በሎ። ኣይትሽወድ፣ ኣይትሽወድ።
ሓንሳብ ጆን ኤርትራዊ ዲኻ ኢትዮጵያዊ ንገረኒ ብዚኣ።
እየ ትግራዋይ ኢትዮጵያዊ ታሴራይ ከዓ ካልኣይካ ፍቃደኛ እየ። ሕጂ ኣብዚኣ ግልፂ እንዳ ገይረ።
ሰማይ ናባኻ።
Thank you.
ኢትዮጵያዊ ዲኻ ኤርትራዊ? ካበይ ናይ ብሄር ኢኻ?
ኣነ እንታይ ዝብለካ ዘለኹ መስለካ ሚኪ? ንዓይ ዕድል ሃበኒ እሞ ዕድል ሂበካ ኣለኹ መብለ ሕጂ ከይተኣትውኒ ማንም ሰብ ከይኣትወኒ። ኦኬ? ብዛዕባ ናተይ
ሚኪ ጫወት
ትበሃል። ኣታ ወይ ኣዛርቡና በጃኻትኩም። ቆይ አንዴ ሓንሳብ ሓንሳብ ኣሕዋት ካብ ሚታይ ትውፅእ። ኣነ እኮ እየ ኣብዚ ዋና ገዛ።
በቃ።
እሞ ክበኩም እየ ዕድል፣ ንስኹም ድማ ክበኩም እየ። ሓንሳብ ንገረኒ በል።
እወ፣ ኣነ እንታይ ደልየ ኣለኹ ሕጂ መስለካ? ነታ ዝሃበኒ መልሲ ክበካ ክነግረካ እየ መወዳእታ ንዓኻ መልሲ ክነግረካ እየ። መሰረቱ ነገራት ግን ኣብተን ዝሃበን ሓሳባት እየ ከተኩር።
ቪድዮ
ሰብ ዝምፃሕፃሐ
መጀመርታ
ጆን አንዴ ቆይ፣ ቆይ ጆን።
ሓሳብ ዶ?
ሚኪ በቃ፣ ሚኪ ንዓኻ
ቆይ አንዴ። ጆን ጽናሕ። ሰማይ ቪድዮ ክፈቶ በል ሓራይ ከዛርበካ።
እምቢ ኣይከፍትን።
ኢትዮጵያዊ ዲኻ ኤርትራዊ? ኖ። ቪድዮ ክፈት? ኖ። ከመይ ደኣሉ እዚ ጉዳይ እዚ?
ብጣዕሚ ጽቡቕ። ሕጂ እንታይ ጌርካ መስለካ ሚኪ? ሽፍት ጌርዋ፣ ዳይቨርት ጌርካ ንዓኻ። ናምንታይ ከይድና? ኢትዮጵያዊ ዲኻ፣ ኤርትራዊ ዲኻ፣ ቢሌናይ ዲኻ፣ ሕዳርብ ዲኻ?
እሞ ብለካ ኣሎ፣ ዋላ ሕጂ ይኸውልህ፣ ሓደ ሰብ ክነግረካ ጽናሕ፣ ኖ፣ ኖ፣ ጽናሕ፣ ክበካ ጸገም የለን።
ከተተኩሮ ዝግባእካ። ተፃዊትልካ። ተጫወተብህ ወንድሜ።
ግን እንታይ ኣሎ መሲልካ፣ ሓደ ሰብ ኣነ ኤርትራዊ እንድሕር ኮይነ፣ ኤርትራዊ ኮይነ ኣብ ሃገረይ ደሎ ፖለቲካ ባዕለይ ይጠሓነሉ፣ ባዕለይ ይምረቐሉ፣ ጸገም የብሉን። ኣነ ግን ኤርትራዊ ክንሰይ ኢትዮጵያዊ ኮይነ እሞኻ ትግራዋይ እንዳበልካ ነቲ ናቶም ፖለቲካ እንዳጸየቅካሎም ህይወት እንዳክፈልካዮም እዚኦም ሰባት ዋይ ደይስምዖም?
ተረዲካ ኣሎ?
ብጣዕሚ ጽቡቅ። ሕጂ ስቕ ኢልካ ስምዓኒ። 5 ደቂቕ ሓሳበይ ክቐጽል።
Thank you, ሚኪ። Thank you ሚኪ ሓወይ። Thank you። ወላ ይከሰብ። Thank you ሚኪ።
ከመይ ደኣ ኣሎ ሕጂ?
ኣነ ብምንታይ ከም
ትጽመመካ? ኣነሲ ሕቶ ቀሪበልካ። ኤርትራዊ ዲኻ ኢትዮጵያ መጀመርያ?
5 ደቂቕ ዕድል ሃበኒ፣ ብግልፂ ገይረ ኩሉ ክነግረካ።
ኖ፣ ሚኪ፣ ሚኪ ሓወይ፣ ኣነ ሕጂ ምሽ ጽናሕኒ እሞ ሚኪ፣ ሚኪ፣ ሓንሳብ እሞ፣ ሓንሳብ፣ ሓንሳብ፣ ሓንሳብ ንዓንስኻ
ጆን ጻጸ ደቂ ሓማሴን ጥራሕ ቅተልዎም ይብል ነይሩ ትማሊ። ደቂ ሓማሴን
ስምዓኒ፣ ደቂ ሓማሴን ኣሕዋተይ እዮም፣ ኣታ ንዓይ፣ ንዓይ ክነግረካ፣ ስማዕ፣ ሚት ግበሮ ንዚ፣ ሚት ግበሮ ሚኪ።
ይቃተልካ ኣይደሎ እዚ
ሓሳዊ፣ ሓሳዊ ሚኪ፣ ከማይ ኮይኑ ይዛረብ ሚኪ።
ናተይ ዕድል እያ።
ሓንሳብ ኣብ ናቱ ጽናሕ እሞ ሰማይ ኣብ ናቱ ሪጋ ስለ ዝኾነ ንኣኻ
ያ፣ ኣብ ናተይ እንዲ ነይሩ፣ ናተይ ዕድል የሂባ ከማን ኣዛሪበ። ስምዓኒ ሓንሳብ። ኣነ ኣብዚኣ ከለኹ ሚኪ፣ I'm ready ክሰምዕን ወላ ይቅርታ ንኽሓትት ንሕብረተሰብ ንሙሉእ ህዝቢ ኤርትራ፣ ህዝቢ ሓማሴን ጸላኢ ህዝቢ ትግራይ እዩ ዝብል እንተ ደኣ ሓሊ ዝኾነ ሰብ ወይ ከዓ ህዝቢ ሓማሴን ከምዚ ይኹን ኢሉ ጆን ጻጸ እታ ህዝቢ ትብላ ስምረላ ኢኻ፣ by the way።